ደህና ነኝ እኔ አባ። ትንሽ ብር ይኖርሃል እንዴ አባ? አዎ እሱማ አሁን መሽቷል። እሺ በቃ አባ፣ ነገ በበቀለ በኩል ትልክልኛለህ። እሺ አባቴ። አባቴ ሆይ አንተን ተማምኜ ነው የወጣሁት። ለወፎች ማደሪያ ጎጆን የምትቀልስ አምላክ ሆይ አንተ ታውቃለህ። አንተ መንገዴን ምራኝ፣ የሰላም ማደሪያን አትንሳኝ። እና ስንት ነው
ዋጋው? ደላላው ካለሽ በታች የሚቀንስ አይደለም።
እሺ ግን እህቴ እንደምታየኝ አሁን ብቻዬን ነው የምኖረው። በዛ ላይ ምንም አይነት እቃ የለኝም። እባክሽን ትንሽ አስተያየት አድርጊልኝ።
ልክ ነሽ እኮ ኑሮ ከብዷል። ግን ቤቱ እኮ ከዛ በላይ ያወጣል።
እሱማ ልክ ነሽ። እኔ እኮ በውበትም በጥራትም ከዚህ ያነሰ ነበር የፈለግኩት፣ ግን አማራጭ አጣሁኝ። ማደሪያ ሳጣ ነው።
ለከተማው አዲስ ነሽ?
አይደለሁም፣ ትንሽ ቆይቻለሁ።
ጽናት በጨለማ ከቤት ጠፍታ ወጥታለች። ወዴት እንደምትሄድ፣ የት እንደምታርፍ፣ የት እንደምታድር ምንም የምታውቀው ነገር የለም። ለአባቷ ስልክ ደውላ ነበረ። አባቴ ትንሽ ብር ይኖርሃል ብላም ብር ጠይቃ ነበረ። ነገር ግን ብር በነገ በበቀለ በኩል እንድትልክልኝ ስትል ለአባቷ ተናግራ ነበረ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ አድርጉኝ። ነባሮች like፣ share እያደረጋችሁ ለምታበረታቱኝ እጅግ በጣም ከልብ አመሰግናለሁ። ሰላማችሁ በያላችሁበት ብዝት ይበልልኝ። እንግዲህ ጽናት ክፍል 38ን እንዳያችሁት ኪራ ለጽናት የፍቅር ጥያቄ አቅርቦላት ነበረ። ጽናት ግን የእሱን ፍቅር ለመቀበል በጭራሽ ዝግጁ እንዳልሆነች መቀበልም እንደማትችል ነግራው ነበረ። ኪራም የእሱ ፍቅር እንግዲህ ባለመቀበሏ ተናዶ ተበሳይቶ ነበረ። ጽናት ግን ከዚህ ቤት መጥፋት አለብኝ፣ እዚህ ቤት መቆየት የለብኝም ስትል ውስጧን አሳምና ከቤት ለመውጣት ተገደደች። ከቤት ስትወጣ ወዴት እንደምትሄድና የት እንደምታርፍ ምን እንደምታደርግ ምንም የምታውቀው ነገር አልነበረም። ምክንያቱም ለከተማው አዲስ ባትሆንም የትም ቦታ ሄዳ እንደማታውቅ ነው። ስለዚህ ከቤት መውጣት እንዳለባት ወስና ከቤት ወጣች። ለአባቷም ደውላ ነበረ። ለአባቷ ደውላ አባቴ ብር አለህ ስትል ብርም ጠይቃ ነበረ። ነገ በበቀለ በኩል ላክልኝ ብላ አባቷን አሳስባ ነበረ። እንግዲህ የተላከላት ብርና እሷ የምትከራየው ቤት ዋጋው በጭራሽ አይገናኝም። ነገር ግን የሆነው ይሁን ብላ ወደ አንድ ቤት ገብታ ነበረ። የቤቱን ክራይ ስትጠይቅ እጇ ላይ ያለው ገንዘብና የቤቱ ዋጋ ሰማይና ምድር ነበረ። ታዲያ ጽናት አሁን ላይ ግራ ተጋብታለች። ያለባት ችግር ብዙ ቢሆንም ነገር ግን ተስፋ ባለመቁረጥ የትም ይሁን ምንም ይሁን እሄዳለሁ ስትል ከኪራ መሸሽ መራቅ አለብኝ ስትል ወስና ተነስታለች። የሆነ ቤት ገብታ ዋጋውን ስትጠይቅ ዋጋውና እጇ ላይ ያለው ገንዘብ ባይገናኝም ነገር ግን ጽናት የዋህና መልካም ሴት ስለሆነች ማንም ሰው የሚረዳት ማንም ሰው የሚያሳድራት ልጅ ስለሆነች እንግዲህ ችግሯን ሁሉ ነገረቻት። የቤቷ ባለቤትም ችግሯን ከሰማች በኋላ ለከተማው አዲስ ነሽ ብላ ጠይቃታለች። ለከተማው አዲስ አይደለሁም፣ ነገር ግን ከሰው ቤት ወጥቼ ነው ስትል ትናገራለች። እንዴት ደሞዝሽን ሳትቀበይ ከሰው ቤት ትወጫለሽ ብላም ጠይቃታለች። ታሪኩ ረዥም ነው ስትልም ጽናት ትነግራታለች። ቢመዘዝም አያልቅም ብላም ታወራታለች። እንግዲያውስ ዛሬ ከኔ ጋር ደሪና ነገ ቤት ፈልገሽ ትወጫለሽ ስትልም ያቺ የቤቷ ባለቤት ጽናትን ለማሳደር ፈቃደኛ ሆነች። ጽናትም እግዚአብሔር አምላኬ ሆይ ምን ይሳናሃል ስትል ፈጣሪዋን አመስግና ለማደር ፈቃደኛ ሆነች። ልጅቷም አሳደረቻት። ካደረች በኋላም እንግዲህ የጽናትን የህይወት ታሪክ ለመስማት ምን ሆነሽ ነው? ምንድን ነው? ምን ተፈጠረ? ስትል ጠይቃታለች። ጽናትም ኪራ ምስኪንና ችኩል ሰው ነው ስትል እንግዲህ የኪራን ታሪክ ለማስረዳት ትሞክራለች። ኪራ ማን ነው እሱ ብላም ብትጠይቃት ኪራ አሰሪዬ ነው ስትልም ታስረዳታለች። ይገርማል። ሰራተኞች አሰሪያቸውን በቤት ውስጥ ካሉ ድረስ ጋሼ እትዬ እያሉ ነው የሚጠሩት። ከዛ በኋላ ደግሞ ሰውዬ እያሉ ይጠራሉ። አንቺ ግን አሁንም ለኪራ ያለሽ ፍቅር ትልቅ ነው ስትል ለጽናት ትላታለች። ለምን እንደዚህ ያልሽ ብላም ጽናት መልሳ ትጠይቃለች። ኪራን ትወጂዋለሽ ብላም ጠይቃታለች። እሷ አልወደውም ግን አልጠላውም ስትልም ትመልሳለች። ጽናት እንግዲህ እውነተኛ ፍቅር በልቧ ላይ ያለ ይመስላል። ነገር ግን በብዙ ስለተሰበረች በብዙ ስለተጎዳች የእሱን ፍቅር ብቀበልም ነገ ሰድቦ እንደሚሸኘኝ አያጠራጥርም ስትል በውስጧ የወሰደችው ግምት ነው። ታዲያ እቺ ያረፈችባት ልጅ ይሄን ነገር ከሰማች በኋላ በይተኝ ብላ ጥላት ትወጣለች። እሷም ተኛች። በዚህ መሀል ስልክ ተደውሎ ነበረ። ስልክ የደወለችው የኪራ አዲስ ጎረቤት ነበረች። ስልኩን አነሳች። ጽናት እንቅልፍ ጥሏ ስለነበረ ስልኩን ለማንሳትም አልቻለችምና ያቺ ልጅ ስልኩን ታነሳና ታወራለች። ጽናት ተኝታለች ብላም ጽናት እንደተኛች ታሳውቃለች። መልእክት ካለ ልቀበል ብላ ትላለች። ከዛም ኪራ ተደብድቦ ወይም ደግሞ ከሰው ተጣልቶ ተጎድቶና ሆስፒታል ተኝቶ እንዳለ አስመስለው ጽናትም እንግዲህ ከአሰሪዋ ጋር ተጣልታ እንደተደበደበች አስመስለው ናሆም አዲሷ ጎረቤትና ጽናት ያረፈችባት ልጅ ሶስቱ ተመካክረው እንግዲህ ጽናትና ኪራ እንዲገናኙ አድርገው ነበረ። ለጽናት ደውለውና ኪራ ተደብድቦ ከሰው ጋር ተጣልቶ ለ2 ቀን ሆስፒታል ተኝቶ እንዳለ ይነገራታል። ጽናትም እጅግ በጣም ተደናገጠች። ሮጣ ለመሄድም ቸኩላ ሮጣ ትሄዳለች። እንግዲህ ናሆምም ይመጣና ኪራ በተኛበት ክላሱ ገብቶ ጽናት በአሰሪዋ እንደተደበደበችና አደጋ እንደደረሰባት ለኪራ ይነግራል። ኪራም እጅግ በጣም ተደናገጠ። ጽናቴ ምን ሆነች? ጽናቴ ምን ደረሰባት? ብሎ እንግዲህ ልብስ ለመልበስ እንኳን በጣም ተደናግጦ ሮጦ ይወጣና አዲሷ ጎረቤት ቤት ይሄዳሉ። እሱ ሲገባ ጽናትም ቁጭ ብላ ያገኛታል። በጣም ተደናገጡ። ኪራ ደህና ነህ እያለች እሷም ፊቱን እየደባበሰች ምን ሆነህ ነው ሰላም ነህ እያለች ትለዋለች። እሱም በጣም ተደናግጦ ጽናቴ ደህና ነሽ? ጎዱሽ? ምን ሆነሽ ነው? በጣም ተጎዳሽ? እያለ እንግዲህ እርስ በራሳቸው እየተጠያየቁ ሶስቱ ደግሞ ቁጭ ብለው ያያሉ። ታዲያ በመጨረሻም ምን ሆነህ ነው ጠጥተህ ነው አይደለ እያለችም ትጠይቀው ነበረ። አረ እኔ ምንም አልጠጣሁም፣ ምንም አልሆንኩም፣ ከሰውም አልተደባደብኩም፣ ምንድን ነው ብሎ ይጠይቃል። እሷም እኔ ምንም አልሆንኩም፣ ምን ተፈጠረ ብሎ ግራ ተጋበው። ምንም አልተፈጠረም፣ ጸቡን እኛንን የፈጠር ነው ስትል አዲሷ ጎረቤት ሀና ትናገራለች። አሀ አንቺ ነሻ እንደዚህ ያደረግሽው፣ እንድመጣ ስለፈለግሽ ነው እንደዚህ ያደረግሽው ብሎ ኪራ እንግዲህ ነገሩን ወደ ቁጣ ይቀይረዋል። ጽናትም እኔ ምንም አላደረግኩም፣ እኔ ምንም አላልኩም ሲሉ እንግዲህ እርስ በራሳቸው እንደገና ጸብ ተፈጠረ። ኪራ እንግዲህ ችኩል ከመሆኑ የተነሳ ጽናት አውቃ እንደዛ እንዳደረገች አስመስሎ ጽናት ላይ አሁንም በድጋሚ ሲጮህ ይታያል። ጽናትም እኔ ነኝ አንተን ፈልጌ የምመጣው እንደውም ልጨምርልህ ነው የመጣው ስትል ኪራን ትናገረዋለች። ኪራም እንግዲህ እንደማይፈላለጉ አስመስሎ በከባዱ ጽናት ላይ ሲጮህ ነበረ። ጽናትም እንደማትፈልገው አስመስላ ኪራ ላይ ስትጮህ ነበረ። ነገር ግን እነሱ ለየብቻቸው ባሉ ሰዓት ውስጣቸው ላይ ፍቅር እንዳለ ያስታውቅ ነበረ። ነገር ግን ሲገናኙ ደግሞ ነገሩን ወደ ጸብ ቀየሩት። ታዲያ የእነዚህ ሰዎች መጨረሻ ምን ሊሆን ይችላል ብላችሁ ታስባላችሁ? የተወደዳችሁና የተከበራችሁ ውድ የቻናሌ ቤተሰቦች ቻናሉን like፣ share፣ subscribe በማድረግ እንድታበረታቱኝ በትህትና ጠይቃለሁ። ቀጣዩን ክፍል ይዤላችሁ እስከምመጣ በያላችሁበት የእግዚአብሔር ሰላምታ ከእናንተ ጋር ይሁን። ጽናት መጨረሻዋ ምን ይሆናል? ከኪራ ጋር ይታረቃሉ ወይስ ምን ይሆናል የሚለውን አብረን እናያለን። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ።